በሐሰተኛ ሰነድ ወደ መሀል ሀገር ሊገቡ የነበሩ ግምታዊ ዋጋቸው ከ31 ሚሊዮን ብር በላይ የሆኑ የኮንትሮባንድ ዕቃዎች በቁጥጥር ስር መዋሉን በጉምሩክ ኮሚሽን የአዋሽ ቅርንጫፍ ጽሕፈት ቤት አስታወቀ። በጽሕፈት ቤቱ የኮንትሮባንድ መከላከል ቡድን መሪ ኢንስፔክተር አለሙ ይመር ለኢዜአ እንደተናገሩት የሰሌዳ ቁጥር ኮድ 3 62657 ኢት እንዲሁም የተሳቢ ቁጥር 18099 የሆነው ከባድ የጭነት ተሽከርካሪ በሁለት ኮንቴነሮች የጫናቸውን የኮንትሮባንድ ዕቃዎች ጨለማን ተገን በማድረግ ለማለፍ ሲሞክር ነው በቁጥጥር ስር የዋለው። ዕቃዎቹ መነሻቸውን ድሬዳዋ በማድረግ በሚሌ ከምቦልቻ መስመር ሕጋዊ በማስመሰል ከውጪ ወደ መሀል ሀገር ለማስገባት የተዘጋጁ እንደነበሩም አስረድተዋል። ለጽሕፈት ቤቱ የመረጃ ሰራተኞች በደረሰ ጥቆማ መሰረት ከፌዴራል ፖሊስ ጋር በመቀናጀት የካቲት 21 ቀን 2014 ዓ.ም ሌሊት 9 ሰዓት ልዩ ቦታው ብርጌድ በተባለው ስፍራ በቁጥጥር ስር መዋል እንደቻሉ አስታውቀዋል። ከ50 ሺህ በላይ ስቴካ ሲጋራና 3700 ስቴካ ሺሻ በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች ውስጥ እንደሚገኙበት ኢንስፔክተር አለሙ ጠቅሰዋል። የተሽከርካሪው ሹፌርና ረዳቱ በሕግ ቁጥጥር ስር ውለው ተጨማሪ ምርመራ እየተደረገባቸው መሆኑን አስረድተዋል። ዕቃዎቹን ለማሳለፍ ተባባሪ በመሆን ከተጠረጠሩት ሁለት ግለሰቦች መካከል አንድ የአርባ ረከቴ ፍተሻ ጣቢያ ሰራተኛ በቁጥጥር ስር መዋሉንና ሌላውን ለመያዝ ክትትል እየተደረገበት እንደሚገኝ ቡድን መሪው አብራርተዋል።